የ2017 የፍራፍሬ ልማት ማስጀመሪያ መርሃ ግብርን ያው ፉቻሬ ላይ መጀመር መቻል አለብን በሚል ያው የጠቅላይ ሚኒስቴራችንም የአረንጓዴ አሻራ አንዱ ፍራፍሬ ልማት ላይ ትኩረት ማድረግ መቻል አለብን። በመትከል መንገድ መኖር አለብን። ቦሎቹ
ያው አንዱ ክላስተር ፉቻሬ ነው ማለት ነው። ያው ይሄ ማለት በዚህ አመት 30 ጀምረናል ማለት ነው። ያው የተጀመረው የፖም ክላስተር initiative ላይ ያው 3 አመት ሞልቷል። በ3 አመት 100 ፍራፍሬ ነው። 30 40 30 ማለት አንድ አርሶ አደር 30 ፍራፍሬ መትከል አለበት ማለት ነው። አሁን በዚህ አመት ታች ፉቻሬ ላይ ያው ጀምረናል ማለት ነው። ቀጣይ ግን 3 አመት ላይ 100 እናደርሳለን ማለት ነው። ይሄን ስናደርስ ግን ያው እዚህ ልማት ቡድን ያሉት ሁላቸውም የእናንተን ተሞክሮ ነው መጥቶ የሚሄዱት ማለት ነው። ያው ቀጣይ ላይ በዚህ ልማት ቡድን አስገብተናል። በራሱ በፍላጎት የሚያስገባ አርሶ አደርም መፍጠር መቻል ያስፈልጋል ማለት ነው። ለዚህ ደግሞ ያው የእናንተ አስፈላጊ እንክብካቤና ጥበቃ ወሳኝነት አለው ማለት ነው። ያው ይሄ ፖም የተለያየ ዝርያ ያለው ፖም ነው። ያው ምናል ተጽፎ አሉ ዝርያዎቹ። እነዚህን ዝርያዎች ግን ያው የሚሰጡት ምርት በራሱ ይለያያል ምርታቸው ማለት ነው። በዚህ አመት ላይ ደግሞ አይታችኋል። ቋቆቶ ላይ ቅድም ማዲያ ባነሳችው መልኩ እስከ 350 ብር ማለት ነው። ስለዚህ ይህንን የፍራፍሬ initiative በእናንተ ደረጃ ተንከባክባችሁ የገጠር ኮሪደር ከሚያሟላቸው አንዱ የፍራፍሬ ልማት ስራ ነው። ቅድም ማዲያ ባነሳችሁ መልኩ ማለት ስለዚህ ፍራፍሬ ተክላችኋል፣ vermicompost አላችሁ፣ የዶሮ መንደር ተፈጥሯል። ሌላ የሚቀሩ ነገሮች ምንድናቸው የሚለው ነገር ላይ ማሟላት ያስፈልጋል ማለት ነው። ወርደዋል ዝርዝር ተግባሩ። ስለዚህ በጀመራችሁት መልኩ አጠናክራችሁ ያው ይሄ አንዱ ድጋፍ የተደረገ ያው በ FSRP ድጋፍ ነው የተደረገላችሁ ማለት በድሮ AGP አሁን ደግሞ ያው FSRP ነው የሚባለው ማለት ይሄ ያው ድጋፍ ለታች ፉቻሬ ከተለዩ ስድስት የፖም ክላስተሮች አንዱ ታች ፉቻሬ ስለሆነ ይሄንን ግን እንክብካቤውና ጥበቃውን ያው በደንብ ማየት ያስፈልጋል። ያው አንዳንዴ ዛሬ ከተከልነው የዛሬ አመት ነው የምናየው። አንዳንዴ ጠዋት ማየት ይፈልጋል፣ ማታ ማየት ይፈልጋል፣ ቀን ማየት ይፈልጋል። ማለት ምን ደረጃ አለ የሚለው ነገር ላይ እንክብካቤ በጣም ይፈልጋል፣ ውሃ ይፈልጋል። ስለዚህ እሱ አካባቢ ያለው ነገር ላይ እኔ በአግባቡ ተንከባክባችሁ ቀጣይ ግን ምርትና ምርታማነታችሁን አሳድጋችሁ አንዱ የምግብ ዋስትናችሁን የምታረጋግጡበት እንደሆነ ታሳቢ አድርጋችሁ የዘንድሮን የፍራፍሬ initiative ያው በዚህ ልክ መጀመሩን ለመግለጽ ነው። ምናልባት አሁን ወደ ቀጥታ ወደ ተከላው ብንሄድና አተካከሉን እዛው ባለሙያዎች ስላሳዩን ወደ ስራ ብንገባ የሚል ነገር ስላለኝ ነው።
አዮሬ አዮረሼ አዮሬ አዮረሼ አዮሬ ሴቶሲቼ ምስጋሽ ወይተቶቼ አዮሬ የደንበዬ ወሽትቻሽ ወውሾዬ አዮሬ የደንበዬ ወጃጃሽ ወውሾዬ አዮሬ የደንበዬ መጥቻሽ ወውሾዬ አዮሬ የደንበዬ መጣጣሽ ወውሾዬ አዮሬ የደንበዬ ምረቻሽ ወውሾዬ አትበሉ የግሞላጎ ጌሰንጎ ጂጃን ወዶ አትበሉ ወይንዳቺ ጌሰንጎ ጂጃን በርቼ ሀርዴቦ ሽብሉ አውጄ ሀፍትቦ ወይቴ ፈጄ ፈልቡላይ ወይተራጄ ባግኖታሽ ሰባቼጄ ነዮሌ አዮለሼ ነዮሌ አዮለሼ ነዮሌ